بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين. أيها الإخوة والأخوات، የሆነ የቀረበ ጥያቄ አለ። ከፍች ጋር የተሳሰረ የሆነ ጥያቄ ቀርቧል። ጥያቄውም አንድ ሰው ከባለቤቱ ጋር ተጣልቶ በመካከላቸው ሽማግሌዎች ገብተው እያሉ ከሽማግሌዎቹ ፊት ማለት ነው በአይኔ ባየሁሽ ልክ ፈትቼሻለሁኝ አላት። በአይኔ ባየሁሽ ልክ ፈትቻታለሁኝ አለ። ከዛም ሽማግሌዎቹ አረጋጉትና ካረጋጉት በኋላ እንዴት እንደዚህ ትላለህ፣ እንደዚህ ደረጃ ላይ ትደርሳለህ ብለው ከተቆጡት በኋላ አንድ ፍች ፈትቻታለሁኝ አለ እፊታቸው። መጀመሪያ ፊታቸው በአይኔ ባየኋት ልክ ፈትቻለሁ ነው ያለው። ከዛ ቀጥሎ ደግሞ ሽማግሌዎቹ ካረጋጉት በኋላ አንድ ፍች ፈታት። እንግዲህ ዓላማ የظهሩ ሊ ጥያቄው ግልጽ እስከሆነ ድረስ በዛው ማለት ነው፣ እዛው ቦታ ላይ እያሉ ነው አንድ ፍች ፈትቻለሁኝ አለ። የመጀመሪያው ባይኔ ባየሁሽ ልክ ነው ያለው። ባይኔ ባየሁሽ ልክ ፈትቼሻለሁኝ ነው ያላት። ከዛ ቀጥሎ ደግሞ ከተረጋጋ በኋላ አንድ ፍች ፈታ። ከዛ አብረው መኖር ጀመሩ። አብረው መኖር ከጀመሩ በኋላ አለመግባባት ተፈጥሮ አሁን ደግሞ ፈታት ማለት ነው። አሁን መመላለስ ይፈልጋሉና ሶስት ዘግተዋል። ሌላ ባል ካላገባች በስተቀር መመለስ አይችልም ወይንስ ሶስቱም አልቋል? ማነው ሶስቱ አልቋል፣ ሌላ ባል አግብታ ያ ባል ካልሞተ ሁለተኛው ማለት ነው፣ ወይም ካልፈታት አይችልም ነው ወይንስ የመጀመሪያው ባይኔ ባየሁሽ ልክ ፈትቼሻለሁ የሚለው ፍች አይደለም፣ ያ አይቆጠርምና አንድ ይኖረዋል፣ የመጨረሻ ይኖረዋል የሚል ጥያቄ ነው። ውስብስብ ያለ ጥያቄ ነው። ጠብዓን ወንዶች ሴቶችን ሲፈቱ አላህ ሱብሓነሁ ወተዓላን ሊፈሩ ይገባቸዋል። አላህን ሊፈሩ ይገባቸዋል። ሴቶች እንዴት መፈታት እንዳለባቸው አላህ ሱብሓነሁ ወተዓላ በቁርአን አስቀምጧል። የጊዜ ገደብ አለ። ያን የጊዜ ገደብ ጠብቀው ነው ወንዶች መፍታት ያለባቸው። ያ አዩሃ ነቢዩ ኢዛ ጠለቅቱሙ ኒሳአ ፈጠልቁሁነ ሊዒደቲሂነ ነው የሚለው አላሁ ዐዘ ወጀል። በማንኛውም ጊዜ አፍህን መክፈት የለብህም ወንድ ማለት ነው። ወንጀለኛ ትሆናለህ ማለት ነው። ወንዶች አላህ ሱብሓነሁ ወተዓላ ሊፈሩ የግድ ነው። በሸሪዓችን الطلاق في الأصل جائز في شريعة الإسلام። ፍች በሸሪዓችን ይፈቀዳል። በሸሪዓችን ይፈቀዳል። የተለያዩ ምክንያቶች ካሉ አኼራ ይበላሽብኛል ካለ ይበላሽብኛል ካለች ትጠይቃለች። እሱም እንደዛው መፍትሄ የማይገኝ ከሆነ መኖር የማይችሉ ከሆነ የመጨረሻ الحل الآخر የመጨረሻ ሐል ይለያያል። በሸሪዓችን ጃኢዝ ነው።
ሚስቱን የሚፈታው ራሱ ባል ነው። الطلاق المعتبر إنما يكون من الزوج ከባል ነው የሚመነጨው። فلا اعتبار بطلاق والد الزوج የባል አባቱ ቢፈታ ዋጋ የለውም። አንድ ልጅ አለ፣ አባቱ ሚስቱን ቢፈታት ዋጋ የለውም። أو والد الزوجة ወይም የሚስት አባት ልጄን እኔ ፈትቻታለሁ ቢል ዋጋ የለውም። የሚፈታው ባል ብቻና ብቻ ነው። ولا اعتبار بتطليق الزوجة لنفسها ሚስት ራሷን መፍታት ዋጋ የለውም። ሚስት ራሷን መፍታት አትችልም። የባል አባት የልጁን ሚስት መፍታት አይችልም። የሚስት አባት ሴት ልጁ መፍታት አይችልም። المعتبر إنما هو طلاق الزوج ባል ነው የሚፈታው። ነገር ግን ባል ለሚስት አሳልፎ ከሰጣት ራስሽን መፍታት ትችያለሽ ካላት አይና ራሷን ንጹህ ማድረግ ትችላለች። ራሷን ንጹህ ማድረግ ትችላለች። ራስሽን መፍታት የሚለው ነገር ምንድነው? እድሉን ሰጥቼሻለሁኝ ራሴን ፈትቻለሁ ማለት አትችልም። እሷ መፍታት አትችልም። ያን ነገር ካጸደቀችው ትፈታለች። ወደፊት እናያለን። አላ ኩሊ ሓል ባል ራሱ ብቻ ነው መፍታት ያለበት። ጉዳዩ ሴትን እያሰቃየ ቃዲ ጋር ቀርቦ ቃዲ ቅረብ ብሎት አልቀርብም ካለ ቃዲ ፈስኽ ያደርገዋል፣ እንዲለያዩ ያደርጋል እንጂ ፍች ተቀባይነት ያለው ከባል ብቻ ነው። ባል ሲፈታ ፈጠልቁሁነ ሊዕደቲህነ ብሏል አላሁ ዐዘ ወጀለ። የጊዜ ገደብ አለ። ያን የጊዜ ገደብ ጠብቃችሁ ፍቱ ብሏል አላሁ ስብሓነሁ ወተዓላ። ሴት የምትፈታው ማለት ነው ፊ ጡህሪን የወር አበባ አይታ ንጹህ ስትሆን ፊ ጡህሪን ለም ዩጃሚዕሃ ዘውጁሃ ፊህ የወር አበባ አይታ እንደ ጸዳች ግንኙነት ሳያደርግ በዛ ወቅት ነው መፍታት ያለበት። የወር አበባ ታያለች ማለት ነው። የወር አበባ ካየች በኋላ ግንኙነት ሳያደርግ ይፈታል። ይሄ ነው ሸሪዓ ያስቀመጠው ማለት ነው። ነፍሰ ጡር ካልሆነች ወይም ደግሞ የወር አበባ የምታይ እስካልሆነች ድረስ የወር አበባ የምታይ ከሆነች የወር አበባ አይታ እንደ ጸዳች ጡሁር እንደሆነች ግንኙነት ሳያደርግ ማለት ነው። በዚህ ጡሁር ላይ ግንኙነት ካደረገ አሁንም ማዘግየት ነው ያለበት፣ መፍታት ካለበት ማለት ነው። ሌላ ሁለተኛ የወር አበባ አይታ ንጹህ ስትሆን ጠብቆ ነው መፍታት ያለበት። ይሄ ነው ሸሪዓ የሚያዘው። የጊዜ ገደብ አለ። ይሄን ጠብቀው ወንዶች አንድ ፍች ይፈታሉ ማለት ነው። አንድ ፍች። ከዚህ ውጭ የሚደረግ ፍች ወንጀል ነው። ሰማይ ላይ ባሉ ከዋክብቶች ልክ ፈትቼሻለሁ እያለ የሚጨፍር ወንድ አለ። ሶስቱንም ዘግቼልሻለሁ እያለ የሚጨፍር ወንድ አለ። ይሄ በአላህ ሱብሓነሁ ወተዓላ ቁርአን መጫወት ነው። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ እንደተከሰተ ሁሉ ማለት ነው። አንገቱን ልቁረጠው ወይ ብሎ ሰሐቢይ እስከሚመኝ ድረስ የሆነ ሰው ሚስቱን ሶስት ጊዜ ፈቶ ማለት ነው። ይህ በቁርአን መጫወት ነው የሚባለው። በቁርአን መልእክት መጫወት ነው የሚባለው። እና ወደ ጥያቄው ስንመለስ መጀመሪያ حكم من وعد بالطلاق في المستقبل ወደፊት ሊፈታ ቃል የገባ ሰው ሁክሙ እንዴት ነው? ሙስተቅበል አድርጎታል ማለት ነው። ከወደፊት ጋር አስተሳስሮታል።
እንዴት ነው? በጥቅሉ ማለት ነው። ለምሳሌ አንድ ሰው ብድግ ብሎ ቃለ ሊዘውጀቲሂ ሰኡጠልቁኪ ፊ ሰባሒ አላት። ማታ ወቅት ምሳሌ ተቀምጠው ያለ ወይም ሌሊት በሆነ ነገር አልግባባ ሊሉ ይችላሉ። ሰኡጠልቁኪ ፊ ሰባህ፣ ጠዋት እፈታሻለሁኝ አለ። ጠዋት እፈታሻለሁኝ አለ። ፈትቼሻለሁኝና እፈታሻለሁ ልዩነት አለ። ፈትቼሻለሁኝና እፈታሻለሁ ልዩነት አለ። ሰኡጠልቁኪ ፊ ሰባህ አላት ምሳሌ ወለም የፍዐል፣ ያን ነገር ግን አላደረገውም። فهل يقع الطلاق? ፍቹ ይጸድቃል? ጠዋት እፈታሻለሁኝ ያለው ሳያደርገው ቀረ፣ አላደረገው። ረመዳን መጨረሻ ላይ እፈታሻለሁኝ አለ ምሳሌ አላደረገው። ገደን ኡጠልቁኪ አላት ምሳሌ ነገ እፈታሻለሁኝ አላት። አው ኡጠልቁኪ አልኡስቡዕ አልቃዲም፣ ሳምንት መጪ ሳምንት እፈታሻለሁ አላት ምሳሌ፣ ቀጣይ ወር እፈታሻለሁ አላት ምሳሌ። ነገር ግን ያ ጊዜው ሲደርስ አላደረገው፣ ጊዜው ሲደርስ ማለት ነው። ወይም ባልና ሚስት አልግባባ ይላሉ። አልግባባ ሲሉ ፍታይ ልትለው ትችላለች። ወይም እሱ ፈለገ ፍታኝ አለችው ምሳሌ አሁን ሐይድ ላይ ነው ያለችው። ኢዛ ጠሁርቲ ጠለቅቱክ ያለ ምሳሌ ንጹህ ስትሆኚ ከወር አበባሽ ስትጸጂ አሁን ሐይድ ላይ ነው ያለችው አይፈቀድምና ከሐይድ በምትጸጂ ጊዜ አላት እፈታሻለሁ አላት ምሳሌ። ከዛ ተጸጸተ፣ ነዲመ ወነዲመት፣ እሷም ተጸጸተች። የወር አበባዋን ሳትጨርስ እያለች እሷም እሱም ተጸጸቱ ማለት ነው። አልፈታትም ጊዜው ሲደርስ ማለት ነው። እኒህና መሰል ነገሮች አሉ። حكم من وعد بالطلاق في المستقبل ወደፊት ባለቤቱ ሊፈታ ቃል የገባ የሆነ ሰው ይህን ነገር ካደረግሽላት ይችላል። ምሳሌ ይህን ነገር ዳግመኛ ካንቺ ካየሁብሽ ሊላት ይችላል። ብዙ ነገር ሊናገር ይችላል። እነኚህ ነገሮች መታየት አለባቸው። አሁን የጥያቄ የቀረበው በአይኔ ባየሁሽ ልክ ነው ያለው፣ ፈትቼሻለሁኝ አለ። መርሐባ። الأصل في الطلاق أن يكون منجزا። አስሉ ፍችን በተመለከተ ሙነጀዝ መሆን አለበት። መፍታት ካለበት ጠለቅቱኪ፣ አንቲ ጣሊቁን፣ አንቲ ሙጠለቃ ይላል። ምሳሌ አንድ ቃል ይናገራል። ከወር አበባ የወር አበባ አይታ ንጹህ እንደሆነች ጠብቆ ማለት ነው። የወር አበባ አይታ ንጹህ እንደሆነች ግንኙነት ሳያደርግ ሸሪዓ ያስቀመጠው የጊዜ ገደብ ይሄ ነውና አንድ ፍች ይፈታታል ማለት ነው። አንድ ፍች የፈለግከው መለያየት ነው። እሷም ከሆነች የፈለገችው መለያየት ነው። አንድ በቂ ነው። ከዚህ የምትጨምር ከሆነ ወንጀለኛ ነህ፣ ተውባ ያስፈልግሃል። ጨምረው የምትይ ከሆነ አንቺም ወንጀለኛ ነሽ። እየሰማን ነው። ጨምረው አለችኝ፣ ጨምር አለችኝ። ስለዚህ እሷ ስላለችኝ አንዱንም ሁለቱንም ሶስቱንም አውርጄላታለሁ ይላል። ሴቶችም ወንዶችም አላህ ሊፈሩ ይገባል። አስሉ ጠላቅን በተመለከተ ሙነጀዝ፣ ሙነጀዝ ማለት ፈትቼሻለሁ ይላል። የቀዑ ፈውረ ሱዱሪህ ሚነ ዘውጅ፣ ከባለቤት አንደበት እንደተከሰተ ወዳውኑ ይጸድቃል ማለት ነው። ፈትቻታለሁ ሲል፣ ፈትቼሻለሁ ሲል አይና ወዳውኑ ፍቹ ይጸድቃል ማለት ነው። አስሉ ይሄ ነው። ወይም ደግሞ የኩኑ ሙዓለቀን የተሳሰረ ይሆናል። ዐላ ፊዕል ሸይእን አንድ ነገር ከመስራት ከአንድ ነገር ጋር የተሳሰረ ይሆናል። ይሄን ካደረግሽላት ይችላል ምሳሌ።
ወይም ይሄ ነገር ሲገኝ ይላታል። ለምሳሌ ቅድም እንዳየነው ነገ ፈታሻለሁ አለ። ሳምንት ረመዳን መጨረሻ ላይ አለ እገሊት ጓደኛሽ ጋር ከሄድሽ አለ እፈታሻለሁ አለ። ይሄን ነገር ካደረግሽ ዳግመኛ እፈታሻለሁ አላት። ምሳሌ ሙዓለቅ ሆነ ማለት ነው። ሙነጀዝ አይደለም። አሁን ፍቹን አላስገኘውም ማለት ነው። ከሆነ ነገር ጋር አብሮ አስተሳሰረው ማለት ነው። ይሄ ወዕድ ይባላል። ወደፊት ያ ነገር ሲከሰት ያ ነገር ሲገኝ እዛ ጋር አብሮ አስተሳሰረው ማለት ነው። ይሄ ማለት ነው ፈየቀው ጠላቁ ቢሙጀረድ ሑሱል ልሙዐለቂ ዐለይህ፣ ያ ያስተሳሰረው ነገር ሲገኝ ፍቹ ይጸድቃል። አስቀድሞ ካልተወ ማለት ነው። አይ ያን ነገር እንዳ ነገር አስቤ ነበር ትቼዋለሁ አለ ማለት ነው። ትቼዋለሁኝ አለ። ለምሳሌ ማታ እየተጨቃጨቁ ነበረ። ነገ ጧት እፈታሻለሁኝ አለ። አሁን ጨለማ ነው ይንጋና ጧት እፈታሻለሁ አለ። ፈትቼሻለሁ አለ እፈታሻለሁ ነው ያለ። ወዕድ ነው፣ ቃል እየገባ ነው ያለ። በመካከል ላይ ታረቁ። ምሳሌ የሚፈልገው ነገር አገኘ ወይ የምትፈልገው ነገር አገኘች። ታረቁ። ጧት ሳይመጣ ተስማሙ። ምኑ ነገር የለም። ለምሳሌ የወር አበባ ንጹህ ስትሆኚ እፈታሻለሁኝ አላት። ምሳሌ አሁን ሀይድ ላይ ነው ያለሽው አላት። ጠብቂ አላት። ነዲመ ተጸጸተ፣ ወነዲመት እሷም ተጸጸተች፣ አልፈታትም። ይሄ ፍቺ አይጸድቅም። ለምን አልፈታትም? ዘውጀቱሁ ባቂየቱን ፊ ኢስመቲሂ በሱ ውስጥ ነው ያለችው ማለት ነው። ለምን? ሊአነ ቀውለሁ ኢዛ ጃአ ሰባሕ ጠለቅቱኪ አው ኢዛ ጃአ የውሙል ገድ ጠለቅቱኪ አው ኢዛ ጃአ ኡስቡዕ ቃቢል ጠለቅቱኪ የሚለው ይሄ አባባሉ ማለት ነው። ወይም ከወር አበባ ከጸዳሽ እፈታሻለሁ የሚለው ለይሰ ጠላቀን ፍቺ አይደለም። ወኢነማ ሁወ ወዒዱን ቢጠላቅ እፈታሻለሁ እያለ ቃል እየገባ ነው ያለው እንጂ ፍቺ አይደለም። ቃል ነው እየገባ ያለው። እፈታሻለሁኝ ነው እንጂ ፈትቼሻለሁ የሚል ነገር የለውም። እፈታሻለሁኝና ፈትቼሻለሁ ልዩነት አለ። ፈትቼሻለሁ ካለ አለቀ። ፍቺን አስቦበታል አላሰበበትም አይመለከትም እኛ። ነገር ግን እፈታሻለሁ የሚለው ወዒድ ቢጠላቅ እንጂ እፈታሻለሁ እንጂ ለይሰ ጠላቀን ፍቺ አይደለም። እና አስቀድሞ ማለት ነው ጉዳዩን ያ ነገር ሳይደርስ ካስተካከሉ ባልና ሚስት ፍቹ ጊዜው ሳይደርስ ማለት ነው መፍትሄ ካደረጉ ከተስማሙ በዛው ላይ ካልቀጠሉ ካፈረሱት ፍቹ አይጸድቅም ነው። ለምን ፍች አይደለም የመጀመሪያው ቃል ነው የገባው ቃሉን አፈረሰ ማለት ነው። ነገር ግን ምንም ነገር ሳያደርግ በዛው ላይ እንደ ጸና ማለት ነው ያን ነገር እየጠበቀ ነው ያለው። ያ ነገር ተከሰተ ሙዓለቅ አድርጎታልና ማለት ነው። ጠዋት ፈታሻለሁ አለ፣ በዛው ተለያዩ። ምንም ያለው ነገር የለም፣ አልተመለሰም። ጠዋት ደረሰ፣ خلاص ትፈታለች። ሳምንት ብሏታል፣ ሳምንት ደረሰ፣ ምንም ሳያደርግ ጊዜው ሲደርስ ሳምንት ትፈታለች። አሁን የወር አበባ እያየሽ ነው ያለሽው። የወር አበባ ካየሽ በኋላ ፈታሻለሁ አለ። የወር አበባ አይታ ጸዳች። نعم بمجرد حصول المعلق عليه ፍቹ ይጸድቃል ነው። እገሊት ጋር እንዳትሄጂ ከሄድሽ ፈታሻለሁ ብሏታል። ሄደች፣ خلاص ጦላቁ ይጸድቃል ማለት ነው። ነገር ግን ይህንን ሲል እንዲህ ያለ ነገር ሲናገር አንድ ነገር እንዳታደርግ ፈልጎ ከሆነ ወይም አንድ ነገር እንድትሰራ ለመገፋፋት ለመቀስቀስ አስቦበት ከሆነ እገሊት ጋር የሄድሽ ከሆነ አላት ምሳሌ አሰረው ማለት ነው። ፈታሻለሁ አላ ምሳሌ ማለት ነው። ይህን ነገር ሲያደርግ የፈለገው ምንድነው? አንድ ነገር እንዳታደርግ ለመከልከል ፈልጎ እንጂ ፍቹን አስቦበት አይደለም። ወይም ደግሞ አንድ ነገር እንድትፈጽም፣ ለምሳሌ ሶላት ላይ ጊዜውን ጠብቃ አትሰግድም፣ ሰነፍ ነች ማለት ትሰግዳለች፣ ነገር ግን ትዘናጋለች እንበል ምሳሌ፣ እንቅልፍ ያሸንፋታል እንበል ምሳሌ። ይሄ ነገር ዳግመኛ የሚደገም ከሆነ አላት ምሳሌ ፈታሻለሁ አላት። አሁን ፍች ፈልጎ ሳይሆን ያን ነገር ግምት እንድትሰጠው ፈልጎ ነው። الطلاق هنا لا يقع አይወድቅም። بل يجري ذلك مجرى اليمين ويلزم فيه كفارة اليمين ይላል። كفارة اليمين አለበት ይላል። ይህ እነ ሼኹል ኢስላም፣ እነ ሼኽ እብኑ ዑሰይሚን፣ እነ ሼኽ እብኑ ባዝ የመረጡት رحمهم الله جميعا كفارة اليمين አለበት። ምክንያቱም የፈለገው አሁን እሷን መፍታት ሳይሆን አንድ ነገር እንዳታደርግ ነው የፈለገው፣ ወይም ደግሞ አንድ ነገር እንድትፈጽመው ሐስ ለማድረግ ማለት ነው፣ ለመቀስቀስና ለመገፋፋት ከሆነ ከፋረት اليمين አለበት አሉ። ፍቹ አይጸድቅም ነው። እገሊት ጋር ከሄድሽ እፈታሻለሁ አለ ምሳሌ። ይህንን ሲል ፍች አይደለም የፈለገው እሱ። እሷ ይህን ነገር ፈርታ ትዳሯ እንዳይበላሽ ፈርታ እንድትቀር፣ ይህን ቃል ስትሰማ ማለት ነው፣ እንድትቀር እንዳትገናኝ ነው የፈለገው። ከፋረት اليمين አለበት። 10 ድሃዎች ማብላት ወይም 10 ድሃዎች ማልበስ። ይህን የማይችል ከሆነ 3 ቀን መጾም ማለት ነው። ባሪያ ካለ ባሪያ ነፃ ማውጣት ነው። የለም በወቅታችን። ነገር ግን ገደን ኡጠሊቁኪ ሲል ወይም ሳምንት ኡስቡዕ አልቃዲም እፈታሻለሁ ሲል ይሄ ወዕድ ቢጠላቅ ነው። በፍችን ቃል መግባት ነው። ፊ ቀውሊ ዓመቲ አህሊ ልዕልም ብዙሃኖቹ ይሄን ያሉት። ወላ የቀዑ ቢሂ ጠላቁን ፍች አይጸድቅም አሉ። ማ ለም ዩነፊዝ ዘውጁ ማ ተወዐደሃ ብሂ ሚን ጠላቅ፣ ባለቤቷ ይህን ቃል የገባውን ነገር ተፈጻሚ እስካላደረገው ድረስ ፍች አይጸድቅም አሉ ብዙሃኖቹ ዑለማዎች። ተንፊዝ ካላደረገው አሉ። ገደን ኡጠሊቁኪ አላት፣ ነገ ፈታሻለሁኝ አላት። አልኡስቡዕ አልቃዲም ሳምንት ኡጠሊቁኪ አላት፣ እፈታሻለሁ አላት ምሳሌ። ይሄ በርካታዎቹ ዑለማዎች ላ የቀዕ ብሂ ጠላቅ አሉ። ማ ለም ዩነፊዝ ዘውጁ ማ ተዋዐደሃ ብሂ ሚን ጠላቅ፣ ሳምንት ሲመጣ ወይም ነገ ሲመጣ ጠዋት ሲመጣ ወይም የወር አበባሽን እንደጨረሽ ብሎ ቃል ገብቷል። ቃል የገባውን ጊዜው ሲደርስ ተንፊዝ ካደረገው ብቻ ነው። ካላደረገው በመካከል ከተስማሙ ከተውት ማለት ነው፣ ፍቹ አይጸድቅም። ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ አልወዕዱ ቢጠላቅ ላ የቀዕ ብለዋል። እፈታለሁ ብሎ ቃል መግባት ፍቹ እንዲጸድቅ አያደርገውም ብለዋል። ወለው ከሱረት አልፋዙሁ ቃላቶቹ ቢደጋገሙ ቢበዙም እንኳ ብለዋል። ወላ የጅቡ ልወፋኡ ቢሀዘ ልወዕድ፣ ይህን ቃል የገባውን ነገር ተፈጻሚ ማድረግም ግዴታ አይደለም፣ ወላ ዩስተሐቡ ተወዳጅም አይደለም ብለዋል። አይ ሚስቴን ነገ ፈታሻለሁ ብዬ ቃል ገብቻለሁ፣ ቃል ማፍረስ ደግሞ የሙናፊቆች ባህሪ ነው፣ ስለዚህ ተፈጻሚ ማድረግ አለብኝ ማለት አይመለከትም። ይህን አትበል። ላ የጅቡ ልወፋኡ ቢሀዘ ልወዕድ፣ ይህንን ቃል ተፈጻሚ ማድረግ ዋጅብ አይደለም፣ ዋጅብ አይደለም፣ ሙስተሐብም ተወዳጅም አይደለም ብለዋል። ቃል መግባት ፍቹ እንዲጸድቅ አያደርገው ተንፊዝ እስካላደረገው ድረስ አንተ ማለት ነው። ጊዜው ሲደርስ ያን ጊዜ ተፈጻሚ የምታደርገው ከሆነ ይኸው ከወር አበባሽ እስከምትጸጂ ድረስ ጠብቂ ብዬሽ ነበር፣ አሁን ጸዳሽ አይደለ ፈትቼሻለሁ ይላል ማለት ነው። አሁን ማለት ነው አሁን ፈትቼሻለሁ ይህን ካለ ጸደቀ። አሊያ ግን ፍች አይደለም፣ ቃል መግባት ፍች አይደለም። ከሆነ ነገር ጋር ያስተሳሰረው ከሆነ ማለት ነው ያ ነገር ሲከሰት እሱ ራሱ ተፈጻሚ የሚያደርገው ከሆነ እንጂ ማለት ነው። ወፋ የሚያደርግ ከሆነ፣ በዛው የሚቀጥል ከሆነ፣ ፍቹን ማለት ነው የሚያጸድቀው ከሆነ ናም ይጸድቃል። አሊያ ቃል መግባት ፍች አይደለም። የፈለገውን ቃል ደጋግመህ ብትናገረው እንኳ ማለት ነው፣ ብትደጋግመው እንኳ ማለት ነው። ይህ ነገር ቃል ገብቻለሁኝ ተፈጻሚ ማድረግ አለብኝ ዋጅብ አይደለም፣ ሙስተሐብም አይደለም፣ መተው ትችላለህ ማለት ነው። ነገር ግን ከሆነ ነገር ጋር አስተሳስረው ከሆነ፣ ስታስተሳስረው ማለት ነው እሷን ከዛ ነገር መከልከል ፈልገህ ከሆነ ወይም በአንድ ነገር ላይ እንድትቀጥል ፈልገህ ከሆነ ይሄ መጅረል የሚን ነው። እገሊት ጋር ከሄድክ አልካት ምሳሌ እፈታሻለሁ አልክ፣ አሳስረው ሄደች እሷ ማለት ነው። አንተ ግን ፍቻ አይደለም ያሰብክበት፣ እሷ እንዳትሄድ ነው። ካልሄደች አዎ ከሄደች እፈታለሁ ብላል፣ አልሄደችም አልሐምዱሊላህ ጥሩ። ብትሄድ ግን ፍች አይጸድቅም። ለምን? አንተ ጦላቅ አይደለም ያሰብክበት፣ ጦላቅ አይደለም ያሰብክበት፣ እሷን መንዕ ነው የፈለክበት፣ ከአንድ ነገር አንድ ነገር እንዳታደርግ ወይም ደግሞ በአንድ ነገር ላይ መቀስቀስ ነው የፈለክ እንጂ መጀመሪያ ንያ ፍች አይደለምና ይሄ ከፈረተል የሚን አለበት ነው። ከሄደች ማለት ነው ያን ነገር ካደረገችው ማለት ነው። ወይም እንዳታደርግ ብሏታል አደረገችው፣ ወይም አድርግ ብሏታል አላደረገችው ምሳሌ ማለት ነው። እገሊት ጋር እንዳትገናኝ አላት ምሳሌ ከተገናኘች እፈታሻለሁ አለ። ፍች አስቦ አይደለም እሷ እንዳትገናኝ። ይሄ ሙዓለቅ ይባላል። ይሄ ሙዓለቁ ማለት ነው ያው ሙዓለቅ ሆኖ ግን ምንም ፍችን አላሰበበትም። ይሄ ከፈረተል የሚን አለበት ነው ከተከሰተ ጉዳዩ ማለት ነው። ካልተከሰተ ምንም ነገር የለም ከተከሰተ። ነገር ግን ይሄኛው ነገ ፈታሻለሁ ሲል እሷን ማስፈራራት ፈልጎ አይደለም፣ ፍችን አስቦበት ነው። ሳምንት ፈታሻለሁ ሲል ፍች አስቦ ነው። ሌላ ምንም እሷን ማስፈራራት አይደለም የፈለገው፣ ፍች አስቦ ነው። ይሄ ማለት ነው አልወዕድ ቢጠላቅ ቃል መግባቱ ራሱ ፍች አይደለም። ወለው ከስረት አልፋዙሁ በተደጋጋሚ ቃላቱን እየደጋገመ ቢናገረው ይህን ነገር ተፈጻሚ ማድረግም ዋጅብም አይደለም፣ ዋጅብ ሳይሆን ሙስተሐብ ተወዳጅም አይደለም። ቶ ቃሉን ማለት አፍርሰው ቶ ማለት ተንፊዝ ካላደረከው አንተ ራስህ አይጸድቅም ነው፣ አይጸድቅም። ፍች አይደለማ። ይሄን መናገሩ ጦላቁ አሁን ተከሰተ ማለት አይደለም። ወኢነማ ሁወ ወዒዱን ቢጠላቅ ቃል መግባት። طيب ወደ ጥያቄው ከመመለሳችን በፊት ከመምጣታችን በፊት አንድ ሰው ባልና ሚስት ምሳሌ አለመግባባት ተፈጥሮ መናገር የሚችል ሰው ነው ማለት ነው። ባለቤቱ ለምሳሌ ፍታኝ አለች። ምክንያቱም ስትፈታኝ የምትረዳኝ ከሆነ ሙሳዓዳ የምታደርግልኝ ከሆነ የምትረዳኝ ከሆነ እትሩክኒ አለች። ምሳሌ ተወኝ፣ ልቀቀኝ፣ ልሂድ አለች። ፍታኝ አለች። ፈሀዘ ረእሰሁ ቢልሙዋፈቃ ራሱን ወዘወዘ፣ መስማማትን የሚገልጽ የሆነን ጥቆማ አሳየ። ሰዎች ብዙ ጊዜ የሚጠቀሙት ነገር አለ፣ ኢሻራ ማለት ወይም ሐረካ፣ እንቅስቃሴ፣ ጥቆማ። እንቅስቃሴያቸው በእጃቸው ሊሆን ይችላል፣ በራሳቸው ሊሆን ይችላል። አዎ ተስማምቼበታለሁ የሚል ጥቆማ ጠቆመ። ምሳሌ አይ የምትረዳኝ ከሆነ ከጎን የምትቆምልኝ ከሆነ አንተ ፍታኝ በቃ እትሩክኒ አለች። ምሳሌ ተወኝ አለች። ራሱን ወዘወዘ፣ በአንደበቱ አልተናገረም። ለምሳሌ ከዛ በኋላ ጠለቀኒ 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 እያለች መዝለል ጀመረች ማለት ነው እሷ ማለት ነው። አሁንም እሱ ጠለቀኒ ጠለቀኒ ስትል ራሱን እየወዘወዘ ነው ያለው። ይሄ ራሱ እንዳለው ኩሉ ዛሊክ ላ የቀዕ ቢህ ጠላቅ ፍች አይጸድቅም። መናገር የሚችል ሰው ነው። አይና መናገር የሚችል ሰው ስለሆነ ማለት ነው። ጠለቅኒ አለችው። ምሳሌ ጠለቅኒ ፍታኝ አለችው። ፈአሻራ ቢሰላስ አሳቢዕ በሶስት ጣቶቹ ምሳሌ አመላከተ። ፍታኝ ስትለው በሶስት ጣቶቹ አመላከተ። ምሳሌ ሶስት ጊዜ ፈትቼሻለሁ ማለት ፈልጎ ማለት ነው። ላ የቀዕ መናገር የሚችል ሰው ነው። الإنسان الناطق لا يقع منه الطلاق بالإشارة أو بحركة الرأس واليد ونحو ذلك። ፍታይ ስትለው ሶስት ጣቱን ወዲያው አወጣ ማለት ነው። በሶስት ጣቱ አመላከተ፣ ሶስቱን ጣቶችን አወጣቸው ማለት ነው። ሶስት ጊዜ ፈትሻለሁ ማለት ፈልጎ لا يقع ما لم يقل بلسانه በአንደበቱ እስካልተናገረ ድረስ አይጸድቅም። እብኑ ቁዳማ የተባሉት ዓሊም አልሙግኒ ከሰኘ ክታባቸው ላይ القادر يعني على النطق መናገር የሚችል ሰው لا يصح طلاقه بالإشارة በጥቆማ ፍቹ አይጸድቅም ብለዋል። كما لا يصح نكاحه بها በጥቆማ አግብቻለሁ ቢል እንደማይጸድቅ ሁሉ ማለት ነው። በጥቆማ በአንደበቱ ሳይናገር ማለት ነው። በጥቆማ አግብቻለሁኝ ቢል ተቀባይነት እንደሌለው ሁሉ ፍቹም እንደዛው ነው ብለዋል። ፍቹም እንደዛው ነው ብለዋል። ነገር ግን في قابل الأيام ወደፊት እፈታለሁኝ ብሎ ቃል መግባት ይሄ ፍች አይደለም። بل لا بد من الجزم بالطلاق في الحين ወዲያውኑ ፍችን ማሰብ አለበት። ፍችን ማሰብ አለበት ማለት ነው። ፍታይ ስትለው ኢንሻአላህ ነገ አላት። ምሳሌ سأفعل ذلك غدا ነገ አደርግልሻለሁ፣ ነገ አወርድልሻለሁ ኒካሽን አላት። ምሳሌ ليس طلاق بل هو وعد به من الغد ነገ ፈታሻለሁ ብሎ ቃል መግባት እንጂ ፍች አይደለም ራሱ። እዚህ ላይ ይህን የገባውን ቃል ማፍረሱ ዋጅብ አይደለም፣ ማነው መቀጠል ዋጅብ አይደለም ወይም ሙስተሐብ አይደለም። እንደውም መተው የተሻለ ነው ይላሉ ዑለማዎች። كذلك ለምሳሌ እቃሽን የቤት እቃሽን አዘጋጅ አላት ምሳሌ። ከዛ ካዘጋጀሽ በኋላ ደውይልኝ አላት ምሳሌ። እፈታሻለሁ አላት ምሳሌ። አሁን የቤት ዕቃ አዘጋጅና ከዛ በኋላ ጠይቅኝ አላት ምሳሌ። ኩሉ هذا ليس طلاق ጀዝም ያለበት ፍች አይደለም። الشيخ ابن ዑሰይሚን رحمه الله تعالى ቤተሰቦችሽ ጋር ሂጂ፣ ከዛ የፍች ወረቀት ይመጣልሻል አላት ምሳሌ። ستأتيك ورقتك አላት ምሳሌ። የፍች ወረቀት ይመጣልሻል አላት ምሳሌ ከመሕከማ ولم تأتها ورقتها ወረቀቱ አልደረሳትም አልመጣም። هذا ليس بطلاق ፍች አይደለም ብለዋል። ፍች አይደለም ብለዋል። አሁን የፍች ወረቀት ይመጣሻል ነው ያላት። ሂጂ ቤተሰቦች ጋር የፍች ወረቀት ይመጣልሻል አላት። አልመጣም ወረቀቱ። ፈትሻለሁ አላለም። የፍች ወረቀት ይመጣል ነው ያለው። ፍች አይደለም ብለዋል። ፍች አይደለም ብለዋል። كذلك ምን አላት? إذا رضيت አላት أو أحببت أو أردت الطلاق فأنت طالق አላት። ምሳሌ ፍቃደኛ ከሆንሽ ደስተኛ ከሆንሽ ወይም ፍች የምትፈልጊ ከሆነ فأنت طالق አላት። ምሳሌ አሁን እሱ ፈትቻለሁ አይደለም። አንቺ ፍቃደኛ ከሆንሽ ደስተኛ ከሆንሽ ፍች የምትፈልጊ ከሆነ ፈትቼሻለሁኝ አላት። فقالت رضيت አዎ ደስተኛ ነኝ አለች። أحببت ወድጃለሁ አለች። أو أردت አዎ ፈልጌዋለሁኝ አለች። طلقت ትፈታለች። አሊያ ዝም ካለች እሷ መልስ ካልሰጠች ወይም አልወድም አልፈልግም ካለች ፍች አይደለም። እሱ አሁን ከፈለግሽ ፈትቼሻለሁ ነው ያለው። ከእሷ ፍላጎት ጋር ከእሷ ውዴታ ጋር አስተሳስሮታልና ማለት ነው። كذلك أنت بالخيار አለት ምሳሌ ምርጫ አለሽ። إن شئت أن تبقي عند أولادك على ما يحصل مني ከእኔ የሚከሰተውን ነገር በደስታ ተቀብለሽ ልጆችሽ ጋር መኖር የምትፈልጊ ከሆነ فأنت صاحبة البيت አንቺ የቤቱ ባለቤት ነሽ አላት ምሳሌ። وإلا إذا شئت الطلاق ፍቺን ከፈለግሽ أطلقك ፈታሻለሁ አላት ምሳሌ። አሁን እኔ ልሰድብሽ እችላለሁ፣ ልጨቀጭቅሽ እችላለሁ፣ ሐቅሽን ላላሟላ እችላለሁኝ። የሚከሰተውን ነገር ከእኔ ይህን ፍቃደኛ ሁነሽ ልጆችሽ ጋር መኖር የምትፈልጊ ከሆነ አንቺ የቤቱ ባለቤትሽ ቀጥይ አላት ምሳሌ። አይ ፍችን የምትፈልጊ ከሆነ ፈትቼሻለሁኝ አላት ምሳሌ። ፈታሻለሁ፣ ፍችን የምትፈልጊ ከሆነ ፈታሻለሁ አላት። ፍችን የምትፈልጊ ከሆነ ፈታሻለሁ ነው። أطلقك አላት ፈታሻለሁ አላት ወደፊት።
ምንም ነገር የለም፣ ምንም አይደለም። لو قال هذا فليس فيه شيء ብለዋል ኢብኑ ዑሰይሚን رحمه الله تعالى اللقاء الشهري ከተሰኘ ኪታባቸው ላይ። ምክንያቱም ጀዝም አላደረገማ፣ ፈትቼሻለሁ የሚል ነገር የለም። አብሮ ነው ጉዳዩን ያስተሳሰረው፣ እሷ በመረጠችው ማለት ነው። አይ ልጆቼ ጋር እኖራለሁ ካለች አትፈታም ማለት ነው። አይ ፍቺን እፈልጋለሁ ካለች ናም ፍቺ ይጸድቃል ማለት ነው። አንድ ሰው ሚስቱን ፈትቼሻለሁኝ ካለ አንዴ ከተናገረ ከዛ በኋላ ማለት ነው አንዴ أنت طالق አላት፣ طلقة واحدة አንድ ፈትቼሻለሁኝ አላት። ثم قال سأطلقك مشافهة ፊት ለፊት ደግሞ ስንገናኝ በስልክ ሊሆን ይችላል ምሳሌ ፊት ለፊት ስንገናኝ እፈታሻለሁኝ አለ። وعلى الورق ወረቀትም ላይ እፈታሻለሁኝ አላት ምሳሌ። طيب አሁን ፈትቼሻለሁኝ አላት አንድ ፍች። ከዛም ፊት ለፊት ስንገናኝ ደግሞ ፈታሻለሁኝ አላት። ፊት ለፊት አልነበሩምና መጀመሪያ ማለት ነው። ከዛም ደግሞ በወረቀት ይደርስሻል አላት ምሳሌ ወረቀትም ላይ ፈታሻለሁ سأطلقك مشافهة አላት። كذلك وعلى الورق አለ ምሳሌ። ይሄ لفظ طلاق صريح ግልጽ የሆነ ፍች ስለሆነ لا يحتاج إلى نية خاصة ንያ ይኑረው አይኑረው የሚባል ነገር የለም። ይፈታል፣ ትፈታለች። بل يكفي النطق به መናገር ብቻ በቂ ነው። መናገር ብቻ በቂ ነው። ተቆጥቶ ከሆነ ولو كان غاضبا ተቆጥቶ እንኳን ቢሆን ማለት ነው። ተቆጥቶ ሲባል የሚናገረው ንግግሩን ማለት ነው የሚቆጣጠር ከሆነ ሳይቆጣ የሚፈታ የለምና ና ነገር ግን من شدة الغضب ሰማይ ላይ ይሁን መሬት ላይ እንዳለ መቆጣጠር በማይችልበት መልክ ማለት ነው። የሚናገረው ንግግሩን መቆጣጠር በማይችል መልክ ከሆነ ፍች አይጸድቅም፣ ከአቅሙ በላይ ከሆነ ማለት ነው። ነገር ግን የሚናገረው ነገር ያውቃል፣ ተቆጥቷል፣ አይ ነዓም ቃሲድ ነው፣ አስቦታል። ቁድራ ማለት ነው። የሚናገረው ንግግር ለመቆጣጠር ቁድራው አለው፣ ችሎታው አለው፣ ከአቅሙ በላይ አይደለም። መናገርም ይችላል፣ አለመናገርም ይችላል። በዚህ ሁኔታ ላይ እያለ ቢቆጣ እንኳ ፍቹ ይጸድቃል። ነገር ግን የሚለውን ነገር መቆጣጠር የማይችል የሆነ ሰው፣ ኃይለኛ የሆነ ቁጣ ላይ ያለ ከሆነ ማለት ነው ምንድን ነው ያልከው ቢሉት መለየት የማይችል የሆነ ሰማይ ላይ ይሁን መሬት ላይ እንደቆመ መረዳት የማይችል የሆነ ሰው ይሄ ፍቹ አይጸድቅም። አሁን ወደ ጥያቄው ስንመጣ በአይኔ ባየሁሽ ልክ ፈትቼሻለሁኝ ያላት። በአይኔ ባየሁሽ ልክ አሁን በስልክ ከሆነ ጥያቄው ግልጽ አልሆነልኝም። ነዓም ሩቅ ቦታ ከሆነች በሚያየት ጊዜ ነው ማለት ነው ፍቹ የሚጸድቀው ማለት ነው። በአይኔ ባየሁሽ ልክ ነው ያለ። በሚያየት ጊዜ ፍቹ ይጸድቃል ማለት ነው። ምክንያቱም ሕክም ወዐደ ቢጠላቅ ነውና በአይኔ ባየሁሽ ልክ ፈትቼሻለሁ ነው ያለ። ተራርቀው ከሆነ 2 ዓመት 3 ዓመት ምሳሌ ካልተለያዩ በቃ በሚያየት ጊዜ ነው የሚፈታት ማለት ነው። ፍቹ የሚጸድቀው በሚያየት ጊዜ ነው ማለት ነው እንጂ ይሄ አባባሉ ፍቺ አይደለም። ነገር ግን በአይኔ ባየሁሽ ልክ ሲላት እዛው ፊት ለፊቱ ከሆነ ይኸው አሁን ይህን ቃል እየተናገረ ከተናገረ በኋላ እያያት ነው። ሲያያት ፍቹ ይጸድቃል። ሲያያት ፍቹ ይጸድቃል። ከዛ በኋላ አሁንም መልሶ ቢያያት ማለት ነው ፍቹ ይጸድቃል። አሁንም ቀጥሎ ቢያያት ፍቹ ይጸድቃል። በአይኔ ባየሁሽ ልክ ነው ያለውና ማለት ነው። ይህም በተመለከተ ለምሳሌ አንድ ሰው أنت طالق ثلاث مرات ይላል። ሶስት ጊዜ ፈትቼሻለሁኝ አላት። ሶስት ጊዜ ፈትቼሻለሁኝ አላት።
ይህንን ሲል አንድ ሰው ማለት ነው ተእኪድ አስቦበት ከሆነ፣ ፍቹን ማጠናከር ፈልጎ ከሆነ፣ ወይም ተፍሂም እንዲገባት እንዲትረዳ ሽማግሌዎችም ካሉ እንዲሰሙ አስቦ ከሆነ ፈትቻታለሁ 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 ሲል ማለት ነው። ወይም ሶስቱንም ፈትቻታለሁ ሲል ተእኪድ አስቦ ነው፣ ነገሩን ማጠናከር አስቦ ነው። ለምሳሌ ልጁን ገበያ የሆነ ዕቃ ሂድና ግዛ ሲል ሂድና ግዛ ብያለሁ፣ ሂድና ግዛ፣ ሂድና ግዛ ሊለው ይችላል። ለማጠናከር ማለት ነው። እንዲረዳ እንዲገነዘብ ፈልጎ ማለት ነው። በእንደዚህ መልክ ፈልጎ ከሆነ ما أردت إلا واحدة፣ ለምሳሌ አንድ ብቻ ነው የፈለግኩት ካለ ላኪን እኔ የደጋገምኩት أريد أن أفهمها እንድትረዳ እንድትገነዘብ ፈልጌ ነው የደጋገምኩት ካለ ما قصدت تكرار الطلاق ፍቹን መደጋገምን አላሰብኩም ካለ فهو على نيته እንደ ንያው ነው። إنما الأعمال بالنيات ነው። አንድ ፍቺ ብቻ ነው የሚጸድቀው ማለት ነው። አንድ ፍቺ ብቻ ነው የሚጸድቀው። طيب ነገር ግን ሶስቱንም ማጽደቅ ፈልጎ ከሆነ ይሄ ኃይለኛ ጦር ያለበት በዑለማዎች መካከል ኃይለኛ መዕረካ ያለበት መስአላ ነው። አይና ፍች የሚባለው ነገር አንድ ሰው ዒዳ የወር አበባ አይታ እንደጨረሰች ጡር ላይ ያለች ይፈታል፣ አለቀ። ከዛ በኋላ ዒዳ ላይ ያለች መመለስ ይችላል። ዒዳ ላይ ያለች መመለስ ይችላል። አንድ ዒዳ ላይ ያለች መመለስ ይችላል። ወይም ደግሞ ዒዳ ከጨረሰች በኋላ ይመልሳል። አጅነቢ ትሆናለች በአዲስ ማህር ማለት ነው። ዒዳ ከጨረሰች በኋላ ሶስት የወር አበባ ካየች፣ የወር አበባ የሚታይ ከሆነ፣ ነፍሰ ጡር ከሆነች ከወለደች ማለት ነው። የወር አበባ የማታይ ከሆነ 3 ወር ቆይታ ካደረገች አጅነቢ ትሆናለች። መመለስ ካለበት እንደ አዲስ በአዲስ ኒካህ በአዲስ ሸሂድ በአዲስ አባቷን ጠይቆ ነው እንደ አዲስ ነው ማግባት ያለበት። ነገር ግን ረጃዕቱ ሳይል ማለት ነው መመለስ ማነው ረጃዕቱ ሳይል ጦላቅን ማስገኘት ይችላል ወይ? አንድ ጊዜ ጦላቅን ካስገኘ በኋላ ይሄ ዑለማዎች የተለያዩበት ነው። አንድ ዒዳ ላይ ያለች ሶስቱን መፍታት ይችላል ወይ? ለምሳሌ አሁን በአይኔ ባየሁሽ ልክ ፈትሻለሁኝ አለ። ፊት ለፊት ነው ያለች፣ አያት፣ ተፈታች። በቃ ፍችን አስቦበት ነው። ማስፈራራት ፈልጎ ከሆነ ያ ሌላ ጉዳይ ነው። ቅድም ሕክሙን አይተናል። ፍችን አስቦ ከሆነ በአይኑ ሳያት ተፈታች። በመካከል የቀየረው ነገር የለም። በአይኔ ካየሁሽ ባየሁሽ ካለ ወዲያው አያት ተፈታች ማለት አለ። መልሶ ሽማግሌ ፊት ሆኖ ፈትሻለሁኝ አለ። ሽማግሌዎች ጋር ሆኖ ፈትሻለሁኝ አለ። ያ የመጀመሪያው ጸድቋል። በራሱ ጊዜ ቃል ገብቷል። እሱ በአይኔ ባየሁሽ ልክ ብሏል። አያት ተፈታች። ሁለተኛው ፍች ነው እዛው ማለት ነው። ሽማግሌዎች ሲቆጡት እዛው ተረጋጋ፣ አንድ ፍች ፈትቻለሁኝ አለ። طيب አሁን ሙራጃዓ የለም። ራጃዕቱኪ አላለ፣ ራጃዕቱኪ አላለ። ያለ ረጅዓ ጠላቅ የለም የሚሉት ዑለማዎች ትክክለኛውን ከመረጃ አንጻር ይሄ ነውና አላህ ዐዘ ወጀል አጠላቁ መረታኒ ብሎ በሁለት ጊዜ የገደበው ለምንድን ነው? ጠላቅ ሶስት ሆኖ እያለ ሁለት ብሎ የገደበው ለምንድን ነው? ረጅዓ ያለበት ማለት ነው። ባለቤትን ትፈታለህ፣ ከፈለግ ትመልሳታለህ። ረጅዓ ተገኘ። ከአሁን በኋላ ደግሞ ችግር ከተፈጠረ ትፈታታለህ፣ አሁንም ትመልሳታለህ። ወሀከዛ ማለት ነው። ያለ ረጅዓ ጠላቅ የለም የሚሉ ዑለማዎች እነ ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ የሄዱበት ማለት ነው። አሁን ሁለተኛ የፈታት ዋጋ የለውም ማለት ነው። ሽማግሌዎቹ ፊት አንድ ፍች ፈትሻለሁ የሚለው ዋጋ የለውም ማለት ነው። የመጀመሪያው አይቷት ከሆነ ማለት ነው፣ ፊት ለፊቱ ከሆነ አይቷት ከሆነ ለምሳሌ በአይኔ ባየሁሽ ልክ ፈትቼሻለሁኝ አለ። ለምሳሌ የሆነ ጓዳ ነው ያለችው፣ class ነው ያለችው፣ አላያትም። መጣች፣ አያት፣ ተፈታች ማለት ነው።
ሁለተኛ ሽማግሌዎች ሲጮሁበት ተረጋጋና አንድ ጊዜ ፈትቻለሁኝ አለ። ሁለተኛ ዋጋ ያለው የመጀመሪያው ጸድቋል ማለት ነው። ወይም ይሄንን ሲል ባይኔ ባየሁሽ ልክ ሲል አልተያዩ የለችም ማለት ነው። አላያትም። ሽማግሌዎቹ ሲቆጡት አንድ ፍች ፈትቻለሁኝ አለ። አልተለያዩምና የመጀመሪያው ባይኔ ባየሁሽ ልክ የሚለው አይሰራም፣ አልፈታትም፣ አልተፈታችም። አሁን ሽማግሌዎቹ ቤት አንድ ፍች ፈትቻለሁ አለ። አንድ ጸደቀ ማለት ነው። አንድ ጸደቀ ማለት ነው። ከዛም ተፋቱ፣ መለሳት፣ ተጋቡ። ያው ተጋብቶ እየኖረ ያለ ማለት ነው። አሁን ሶስተኛ ዘጋ። እንዴት ይሁን? የመጀመሪያው ባይኔ ባየሁሽ ልክ የሚለው እንዴት ነው የሚለው አላ ኩሊ ሐልን ያለ ረጃዓ ፍች የለም በሚሉት ዑለማዎች ወዲያው ስለሆነ ባይኔ ባየሁሽ ልክ የሚለው አያት ተፈታች፣ ናም አጅነቢ ፈታች ተፈታች ማለት ነው፣ ጸደቀ ማለት ነው። ሁለተኛ ፈትሻለሁ አለ እዛው እያለ ማለት ነው፣ ዋጋ የለውም። ደጋግሞ ሁለተኛ አይደለም አሁን አንድ ፍች ፈትቻለሁ ማለቱ 3 4 5 6 ቢደጋግመው ዋጋ የለውም። ያለ ረጃዓ ፍች የለም አለ። በቃ ያለ ረጃዓ ፍች የለም። ሁለተኛ መፍታት ካለብህ ረጃዓ ያስፈልጋል። ሶስተኛ መፍታት ካለብህ ረጃዓ ያስፈልጋል። ማለት የመጨረሻው ማለት ነው። በዚህ መልክ ነው መሆን ያለበት። ስለዚህ ጉዳዩ ጥያቄው በደንብ ግልጽ አይደለም። ባይኔ ባየሁሽ ልክ የሚለው አይቷት ከሆነ ወዲያው ፍቹ ጸድቋል። ከዛ አንድ ፍች ፈትቼሻለሁ አለ፣ ዋጋ የለውም፣ ዋጋ የለውም፣ ረጃ የለውምና ማለት ነው። ባይኔ ባየሁሽ ልክ የሚለው ይሄ ማለት ነው። አባባሉ ይበልጥ ግልጽ ቢደረግ ከጠያቂዎች በኩል በተለይ ይሄ ነገር የተከሰተባቸው ሰዎች ጥያቄውን ቢጠይቁ የተሻለ ነው። ዋሲጧ ሰዎች ሌላ ሰዎች ከመግባታቸው የተሻለ ማለት ነው፣ ከመግባታቸው ይልቅ ማለት ነው። ምክንያቱም እንዴት ነው ይሄ ነገር ባይኔ ባየሁሽ ልክ የሚለው መቼ ነው? ምን ጊዜም ዘላለም ማለት ነው ወይንስ አሁን ባየው አሁን ሳያት ማለት ነው የፈለኩበት? ምንድን ማለት ነው የፈለገው? ባይኔ ባየሁሽ ልክ አለ። ባይኔ ባየሁሽ ልክ የሚለው በቃ አሁንም ሳያት አሁንም ዛሬም ሊያት ይችላል፣ ነገም ሊያት ይችላል። በቃ ምን ጊዜም ፍች طبعا ሶስት ጊዜ ነው የሚመልከው፣ ሶስት ጊዜ ነው የሚቆጣጠረው። ከሶስት በኋላ ፍች የለውም። ባይኔ ባየሁሽ ልክ አለ። አንዴ አያት ተፈታ። طيب ራሱ የፈለገው ነው፣ በምርጫ ያደረገው ነው፣ ተፈታች። አሁን ትንሽ ቆይቶ አያት፣ አሁንም ትፈታ ማለት ነው። አሁንም ትንሽ ቆይቶ አያት፣ ተፈታች። ሶስት ጨረሰ ማለት ነው። ይሄ ለመፍታት ረጃዓ ሸርጥ አይደለም ያሉ ዑለማዎች ያው ሶስቱም ይጸድቃል ማለት ነው። ባያት ቁጥር አያት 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 ተፈታች፣ አለቀ። ነገር ግን ባይኔ ባየሁሽ ልክ ስል መጀመሪያ ሳያት ፍቹ ጸደቀ። ሁለተኛ ለመፍታት ረጃዓ ሸርጥ ነው። ያለ ረጃዓ ፍች የለም። የፈለከውን ተናገር፣ የፈለከውን ነገር ተናገር። ያለ ረጃዓ ፍች የለም። አንዴ ትፈታለህ፣ የመጀመሪያ ማለት ነው። ዒዳ ላይ ያለች ግንኙነት ሳታደርግ ፈታሃት። ዒዳ እየቆጠረች ልመልሳት ትችላለህ፣ ወይም ዒዳ ከጨረሰች በኋላ ልትመልሳት ትችላለህ። ከመለስክ በኋላ ነው አላህ ወስኖት መለያየት ካለባችሁ ከአሁን በኋላ ነው ሁለተኛ ፍች ማስገኘት የምትችለው። አሊያ ያለ ረጃዓ ፍች የለም። ባይኔ ባየሁሽ ልክ የሚለው አንድ ጊዜ ብቻ ነው የሚያገለግለው እንጂ ከዛ በኋላ ያለውን ሊያገለግል አይችልም። አይና ይበልጥ ጉዳዩ ማለት ነው ጥያቄው በዚህ ዙሪያ ያለው ጥያቄ ብታነሱት ማለት ነው እንደ አዲስ ባለ ጉዳዮቹ ብታስተካክሉት የተሻለ ነው ብዬ አምናለሁ። ነክተፊ ቢሀዘ المقدار هذا والله أعلم صلى الله وسلم على نبينا محمد.